ልቀቀኝ።
በእናታችሁ።
እሺ፣ ለምንድን ነው አንተ ለሰው የምትከራከረው? ምን አገባህ?
ገንዘብ ወዳቂ ነው፣ ለቀው ትሞታለህ።
እኛ ዛሬ ያላመንነው ነገር ደርሶናል። በቃ ምንም የማንጠብቀው ነገር ማለት ነው።
ምንድን ነው አባብዬ?
ሊገርም ይችላል። ምንም ነገር አልጠፋህም
ማለት?
ምንም በቃ ምንም ደህና ነህ። ምንም ነገር የጎደለህ ነገር
እግዚአብሔር ይመስገን። አንተ ሙድ እያዘችው ነው።
አንተ በእናትህ እንካ። እኔ በገንዘብ እኔ በአንተ ገንዘብ እኔ ምን አገባኝ?
የሰው ገንዘብ ደግሞ እኛ ምንም አያደርግልንም።
የሰው የሰው ነው፣ አለቀ።
ኧረ
ግደለኝ ከሁለት ፈጥርቁኝ ይችን ብር ትመልሳላችሁ አሁን።
ሰላም ሰላም፣ ውድና የተከበራችሁ የጆ family እንዴት ናችሁ? አላችሁልኝ ወይ? ዛሬ እኔና ኤፊ ከቡታጅራ ጆ ለማግኘት እዚህ ድረስ መጥተዋል። ግን ጆ ከማግኘቱ በፊት prank ልናደርገው አስበናል። Prank የምናደርገው ደግሞ ኤፊ ባለሀብት ነው።
በጣም በጣም።
ባለሀብት ነዋ።
በጣም።
አንተ ነህ እኮ።
ኧረ ጆ ነው።
ኤፊ ባለሀብት ነው። ዛሬ ምን የመሰለ cash ብር ይዞ መጥቷል። የኤፍሬም ነው። ይሄ ብር ደግሞ አመጣጡ ከባንክ ቤት ነው።
ገንዘብ ገንዘብ ወዳቂ ነው፣ ለቀው ትሞታለህ። ያኔ ገንዘብ ምንም እንደማይጠቅም ታውቃለህ። እዚህ ጋር ቤተሰቦች ምን እንዳሰብን ታውቃላችሁ? ይሄ የምታዩት ብር አንድ ባለ ታክሲ ጆ ጓደኛችሁ ከታክሲ ላይ ጥሎ ነው የወረደው እና ለጓደኛችሁ ስጡት የሚል ነው idea ችን።
Idea ችን ነው። ግን አሁን ይህንን idea ስናመጣ የሰው ልጅ ምን ያህል ለገንዘብ ይፎገራል፣ ይሸወዳል። ታማኝነትን ነው by the way ታማኝነትን የምናይበት ቪዲዮ ነው እና ቤተሰቦች ጆ ያው ምርጥ ልጅ ነው። የገባችሁ ደግሞ subscribe እያደረጋችሁት እንግዲህ የእሱን ሀሳብ ደግሞ ምን እንደሆነ አናቅም። ገና ደውለን ልንጠራው ነው። ከጠራ ነው በኋላ ያው ከኤፍሬም ጋር አልተገናኙም እስካሁን። በዚህ ቪዲዮ ይገናኛሉ። ያው ከረጅም ጊዜ በኋላ ነው የሚገናኙት እና ጆ ምን የሚል ይመስላል? ያው ባለፈው በሙቪ ቤት ነው የተገናኙት ቤተሰብ። ዛሬ ደግሞ ያው በሱ ቤት በዩቲዩብ ቻናሉ አዲስ ነው።
በጆ ቻናል መጥቼ አላውቅም።
አዎ እሱ ነው እያልኩ ያለሁት።
ያው
ይሄ ሀሳብ የኤፍሬም ነው፣ ገንዘቡም የኤፍሬም ነው።
ኧረ ተው አታስጠቁረኝ።
ቤት አትገባም፣ በጊዜ አትገባም።
እና family ዎቼ ያው ጆ ጓደኛችን አበረታቱት፣ ደገፍ ደገፍ አድርጉት እና ዛሬ እቺን ብር ታክሲ ላይ ነው ለቃ የወረድከውና ባለ ታክሲ ነው የጓደኛችሁ ስጡት ነው የምንለው እና እንካ
እስቲ እንፈት ነው። እና ለኔ ነው እሺ የተሰጠኝ። ያው ከጆ ጋር ለኔ ነው የተሰጠኝ።
ስነ ስርዓት ያዝ አንተ ያማል እንዴ?
አይደለም ኤፊ አሁን
ስነ ስርዓት ያዝ፣ ወደዛ ሂድ እንዴ። አልቀበልም ካለ በቃ
እሺ
ቀጥል።
እና ቤተሰብ ያው በኤፍሬም በኩል ብሩ ይሰጠዋል። ያው ቆጥሬ ነው የሰጠሁት፣ ቆጥሮ ይቀበለዋል። እንግዲህ ቤተሰብ እንሂድ እስቲ ጆ እንደውልለት እንደውልለት እሺ
አይሻልም? ብደውልለት ይሻላል እኮ። ገንዘብ ገንዘብ ገንዘብ
ገንዘብ ገንዘብ ያለው ያውጣ። አይመሽም ወይ?
በቃ ስንት አለች?
Hello ጆ፣ አማን ነው? እንዴት ነሽ? አንተ ምን ሆነህ ነው? ቆይ ኧረ በስመ አብ እደውላለሁ ብለህ በዛው ትጠፋለህ። ደግሞ የሆነ ነገር እነግርሃለሁ ብዬ ኤፍሬም የሆነ እቃ ይዟል። አይ እኔ እንጃ በፌስታል የተቋጠረ ነገር ነው የጆ ነው ምናምን አለኝ። አዎ እዚህ ሰፈር አካባቢ ነው፣ እኛ ቤት መጥቶ ነበር እና ሰፈር አካባቢ ነኝ። በቃ እሺ ነይ አፍጥ ነው። አይ ሌን ነው እያለ ስለሆነ እሺ። እና ቤተሰቦች አሁን እስከሚመጣ ድረስ እዛ ጋር ድንጋይ አለች፣ እሱ ጋር ቁጭ ብለን እንጠብቀዋለን። በላይ እዛ ጋር እንጠብቀው።
ጓደኞቼ እስቲ ምከሩኝ፣ ጭንቅ ጥብ ሆኗል፣ ጸንቷል ችግሩ።
ተጨንቅ ያለው ብቻዬን እኔ የጎረቤት ልጅ።
እንግዲህ ቤተሰቦች ያው በዚህ በኩል ነው የሚመጣው። እኛ ደግሞ ሰፈር ላይ ያው ሰፈራችን ጸጥ ረጭ ያለ ነው። ማንም ወደዚህ ዘር የሚል ነገር የለም። እንዴት ነን? ካሜራማን ተደብቃላ። እንግዲህ ቤተሰቦች ያው እየመሸ ነው፣ ጨላልሟል። በዚህ ሰዓት ይሄ ገንዘብ ፌስታሉ ለምን
ልቁጠረው?
ወደዛ ጥፋ።
ኤፍሬም ኤፍሬም ተው ተው።
ስራ ና ና ና ፌስታሉ ስልክ ተው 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 ተው፣ ችግር የለውም ችግር የለውም። እንደዚህ ነው።
ጆ ጆቫኒ ሌሴንሲዮ አባቢ እንዴት ነሽ? አማን ነው።
አባቢ።
ወይ ጆዬ።
እንዴት ናችሁ?
አማን ነው።
አላችሁ?
እስኪ እኔ እዚህ ጋር ብናትሽ አማን ነው።
ሰላም ነው።
አለሁልሽ። እኔ የምልህ ዛሬ ወደ ከተማ ወጣ ብለህ ነበር ወደ ከተማ?
አንተ የምትለኝ አዎ። ምን ነው?
አይ ወደ ከተማ ወጣ ባልክበት ሰዓት
አይደለም ግን
ያው የገዛውን እቃ አሁን ለምሳሌ እሱ ትልቅ ሰው ነው አይደረግም። No ጆ አይደረግም። ትልቅ ሰው ነው አንተ። ፋርማሲ ገዝተህ ገብተህ እንዴት አንተ እኮ No አይደረግም።
ማለት አልገባኝም።
በቃ ቢያንስ ትልቅ ሰው ነው አንተ።
እስቲ እኔም ልቀመጥ።
ባለትዳር ነው፣ ወልደሃል፣ ከብደሃል።
እኔው
ኧረ ምንም የለውም ኤፍሬም። አሁን ይሄ መሰለ ልጅ አሁን ዝም በለው አውቆ ነው አሁን የለ የጠራነ ማለት ነው። የሰው ልጅ ታማኝነቱ ምን ያህል ጥግ እንደደረሰ ልንነግርህ ነው።
Because
እኛ ዛሬ ያላመንነው ነገር ደርሶናል። በቃ ምንም የማንጠብቀው ነገር ማለት ነው።
ምንድነው አባብዬ?
ሊገርም ይችላል። ምንም ነገር አልጠፋህም
ማለት
ምንም በቃ ምንም ደህና ነህ። ምንም ነገር የጎደለህ ነገር ምንም አልጠፋህም።
እግዚአብሔር ይመስገን። እኔ ስልኬም አለ። ምን ማለት ምን ሆናችሁ ነው?
ምንም ነገር አልጣልክምም፣ አልጠፋህምም።
አልጠፋኝም።
እርግጠኛ ነህ?
አልጠፋኝም።
ኤፍሬም እንዴት ነው?
በሰላም ነው?
እርግጠኛ ነህ?
እርግጠኛ ከሆንክ ያው እድሉ ወደኛ ነው የሚመጣው።
አይ እኛ ማትፈልግ ማለት ማትፈልግ አልኩኝ፣ ይቅርታ። የጠፋብህ ነገር አለ ተብሎ ተነግሮን ነበር።
እኔ ኧረ ይቅር ይበላችሁ።
ምንም አልጠፋህም።
ምን ሆናችሁ ነው? እኔ ምንም አልጠፋኝም።
ኤፍሬም ይሄ ነገር እንዴት ነው? እንቆልፈው እንደኛ።
ኧረ ወደኛ ይግባ።
ምን ሆናችሁ?
ጆ አስብ፣ የሆነ ነገር ጠፍቶብሃል።
የጠፋብህ ነገር አለ።
በእናታችሁ ምን ሆናችሁ ነው?
የምሬን ነው።
እኔ መቼ?
አዎ። በቅርቡ በቅርቡ።
በቅርቡ የጠፋህ እቃ አለ።
በቅርቡ ስል በትንሽ ሰዓታት ውስጥ።
በዚህ ዛሬ ማለት ነው።
እሺ አይ ጆ
ስልክ ነው። ስልኬ ካልጠፋ ሌላ ነገር ምንም የለኝም።
ማለቴ
ጆ ምንም አልጠፋህም።
እኔ ምንም የጠፋኝ ነገር የለም። ምንድን ነው?
እርግጠኛ ነህ?
አዎ።
100%። በቃ ኤፍሬም እንሂድ።
ማርያም እኔ የጠፋኝ ነገር የለም። ምን ሆናችሁ ነው? ቆይ እስኪ
ምንም አልጠፋህም።
አይ እንሂድ በቃ።
በቃ አሳየው።
ምኑ?
ይሄ ብር አንተ ጥለሃል ተብለን ነበር።
ይሄ ብር ይታያል አይደለ?
ጥለሃል ተብለን ነበር።
ዴቲ በስትባሉ ኧረ ተው በመድኃኒዓለም ልኑርበት።
ድፍን 10,000 ብር።
ምን ሆነህ ነው?
ድፍን 10,000 ብር።
አትቀልደኝ የእኔ አባት አትቀልደኝ።
እኛ አልቆጠርነውም። ያንተ ገንዘብህ ነው ስለተባለ ቀጥታ ይዘህ ነው መጣን። ምንም አልጠፋህም። ካልጠፋህ normal እኮ ነው።
አይ ጠፍቶታል ማለት No አይ ጠፍቷል።
ለእኔ እንዴት
ምንም cash ብር አልያዝክም።
ያዝ።
ኧረ እዛው አትቀልደኝ። እንደዚህ ነገር prank እየሰራችኝ ነው።
እኔ ምንም prank የለም። ምንድነው prank የምናደርገው? ብር ይዘን prank?
ኧረ ገንዘብ እኮ ነው ጆ፣ በገንዘብ ማለቴ ከኛ ጋር ስለሚያይክ ምናምን ስለሚያውቅህ ነው።
በቃ ኤፍሬም አይፈልግም አይደል?
ነው አይደለም ማለት እንደዚህ አይደለም። የእሱ ነው አይደለ? የእሱ ነገር እኮ ምንም normal እኮ ነው ጆ፣ ተቀበለ።
ብር እኮ ነው ኤፍሬም።
ኤፋ እያያዥ እንዳትያዙብኝ። እኔ እንዲህ አይነት ነገር ነው አላውቅም።
እንካ በቃ ማርክ።
እኔ አላውቅም።
አይደለም። አይ እንደዚህ እኮ አይደለም። አሁን እሱ አይፈልግም አይደል?
እንካፈለው።
እርግጠኛ ነህ ግን?
ትቀልዳለህ አንተ። Mood እያዘችው ነው።
አንተ በእናትህ እንካ። እኔ በገንዘብ እኔ በአንተ ገንዘብ እኔ ምን አገባኝ?
የሰው ገንዘብ ደግሞ እኛ ምንም አያደርግልንም። እንካ ይኸውልህ፣ ከፈለክ ለመንገደኛም ስጥ፣ ከፈለክ ለጎረቤትም ስጥ፣ የፈለግከው ነገር አድርገው። ይሄ ብዙ ብር ነው።
ማንጠፍ አሁን ጠፍቷል ያንተ ነው እያላችሁኝ ነው።
እኛ እኮ አይደለም ያገኘ ነው፣ ሹፌሩ አግኝቶ ነው። ጆ ጓደኛችሁ ገንዘብ ጥሎ በፌስታል ነበር። እንደውም ፌስታሉ የተረከው።
ፌስታሉ ይኸውና እዚህ።
ኧረ ጉዳት ተያዙብኝ።
በፌስታል ቋጥሮት ነበር። ባንክ ቤት ሲገባ ይሁን ምን
ቴሌቪዥን ልገዛ ነው። ልገዛ ምን ፈልገህ ነው? የፈለግከው ነገር አለ?
አይ አንተ ደግሞ ምንድን ነው ችክ የምትለው?
ምን ሆናችሁ ነው?
ኧረ ጆ serious ኡን ምን ሆነሃል? ገንዘብ እኮ ነው። በገንዘብ እንዴት ነው የምንቀልደው?
የኔ አይደለም።
ያንተ ነው።
እየቀለድክ ነው።
አንተ ምን ሆነህ ነው?
በእናትህ ማርቆስ ስጠው በቃ አንተ።
ከራስህ እኔ የሰው ብር አልወድም። እናቴ ትሙት።
ኧረ በስመ አብ ወልድ አንተ ትደረግ።
የኔ አይደለም እንዴ! ምን አስባችሁ ነው? እኔ የሰው የሰው ነው በቃ አለቀ።
ጆ ጸጉሩ normal መላጣ ነገር ልክ እንዳንተ አለኝ እኔን አይቶ
የኔ አይደል ተሳስቶ ይሆናል። 30 መላጣ አይኖርም እንዴ? እኔ አይነት
የለም።
የኔ ይኸው
የለም። አሁን ብሩ ካልፈለክ ማለት ነው ብሩን ካልፈለግከው ማለት ይሄ ብር ያንተ አይደለም።
አንድ አይነት ነው።
የኔ አይደለም።
እርግጠኛ ነህ? ማለት አንተ ይዘኸው ነበር እኮ በእጅህ ግን።
አንተ ምን ሆናችሁ ነው እናንተ? ምን አስባችሁ ነው? እኔ ሲጀመር በእግዚአብሔር ይኸው ስማኝ፣ እኔ ስማኝ በእናትህ
ማርክ ለምን አሰጠውም? ጥለንለት እንሂድ በቃ እኛ።
ና በቃ አንተ
ኤፊ ምን መሰለህ፣ የሰው ነገር የሰው ነው። እኔ አልጠፋኝም። ምንም የጠፋኝ ነገር የለም። አለቀ። ስልኬ ነበር።
እኛ እኮ የሰው ነገር እኮ የሰው ነገር የሰው ነው ብለን ነው አይደል?
ተስፋዬ ስልኬ ነው።
ያው
ግዴታ እንኳን እንካ ውሰድ እያላችሁ እኮ የሰው ገንዘብ አለ በእናትህ ወደዛ ሂድ።
እኛ የሰው ገንዘብ ምን ያደርግል? እኛ ምን እናድርገው? እሺ ምን እናድርገው እኛ?
ምን ሆነህ ነው? እኔ ምን አገባኝ? እዛ ውስጥ ለሹፌር ውስጥ ወደዛ እንዴ የሰው እኮ የሰው ነው።
ና በቃ እንመልስለት።
በቃ አለቀ። እንዴ
አንተ ያንተ ነው እኮ ነው እየተባለ ያለው።
የሰው ነው በቃ የኔ አይደለም።
አንተ ምን አይነት ልጅ ነው ብር እንካ እየተባለ እምቢ የሚለው?
እኔ አልፈልግም እንደዚህ አይነት ነገር፣ የኔ ያልሆነ ነገር። እሺ በግዴታ የኔ ነው ልበላችሁ?
አዎ ያንተ ነው።
ማርክ ምን ሆነህ እያወቅህ ባህሪን እኔ የኔ አይደለም። እንዴ እኔ ብር አያጓጓኝም።
እሺ
ሰው ይበልጣል እኮ ከሁሉም ነገር።
እርግጠኛ ነህ? ኤፊ
ጆ ቶና ማርክ የሆነ ነገር እሺ ላማክር። ይሄ ብር አሁን የኔ አይደለም ብለህ አይደለ? ለአንድ ሰው ትንፍሽ እንዳትል እንዳትናገር እንካፈለው በሶስት።
እግዚአብሔር አንድ ምክር ልምከራችሁ፣ እንደዚህ አይነት ወሬ አታውራኝ። ይሄ ገንዘብ ያንተ ነው ብላችሁ ያመጣችሁት አይደለ? ሹፌሩም የጆ ነው ያለዋ። የሰው ሀቅ የሰው ነው
እኮ ለማን እንስጠው? እሺ
ሹፌሩን ደውለት፣ እዛው የመለሰበት ይመልስ። ካለ እኔን ስማኝ።
አንተ ነው የጣልከው ብሎ ሰጠን። እሺ
ሹፌሩ ደግሞ እንዲህ ነገር አይመለከተኝም ካለ ለቤተ ክርስቲያን እናስገባዋለን። አለቀ። ፈጣሪ ልባችንን ስለሚያውቀው ለቤተ ክርስቲያን እናስገባዋለን።
ይሄ ሁሉ ብር እንዴት?
ተው በእናትህ የሰው ነው።
ይሄን አንተ በ idea ነገርኩህ አይደል? በቃ አንተ ምንድን ነው ወጣት ነህ አይደለ? ያስፈልገናል።
Normal አልጠፋህም አይደል? ያዘው፣ ዝም ብለህ ያዘው፣ ዝም ብለህ ያዘው፣ ያዘው አንተው።
እንዳልጣላ ማርክ እንዳልጣላ በእናትህ እንደዚህ ነገር ነው አይመቸኝም።
በቃ ሁለቱ የእሱን ድርሻ ነው ይወስዳሉ።
አንተ ምን ነው የምትግማማው? አንተ እንደ ልባሬ እኮ የለም። ምን ሆነህ ነው ዛሬ ተቀየርከው?
ኧረ ተው አንተ ብር ብር እኮ ነው። ምን ሆነሃል?
ብር ምንድን ነው?
ብር ምንድን ነው? ብር ነው።
የሰው ልጅ ይገዛል።
አንዴ ቱበል
እባክህ እዛ አትግናናብኝ።
ና አንተ ኤፊ የታክሲ ስጠውና እንሂድ።
ኧረ የተቀየራችሁብኝ ነው የማላውቃችሁ አይነት ሰው እየሆናችሁብኝ ምን ሆናችሁ ነው?
ምንድን ነው? ገንዘብ እኮ ነው ጆ፣ እየቀለድክ ነው።
ወይ አባቴ እኔ አንተ እኔ እንደዚህ
ኤፋ አንተ ሆናችሁ ነው? እሺ ምን ሆናችሁ ነው? ምንድን ነው?
ያዝንከ
ካልፈለግ አልፈለግም፣ ወደ ቤት ሂድ በቃ። ወደ ቤት ሂድ በቃ ካልፈለግ።
ጆ ማለቴ በቃ ድርሻም ሰጠንህ እኮ።
ይሄ ብር የኔ ተብሎ ነው የመጣው።
ያው በቃ አልፈልግም አልክ፣ ወሰድነው።
የኔ አይደለም። የኔ ካልሆነ ደግሞ ለባለቤቱ መልሱ።
ወሰድነው በቃ። በቃ አይመለከትህማ። ስለዚህ ገንዘብ አይመለከትህም።
ያዝንካ ድርሻን።
ኤፋ እንዳንጣላ።
እንጣላ ምንም ችግር የለውም። ግን ለአንድ ሰው ትንፍሽ አትበል።
አንተ ምን ሆነህ ነው እንደዚህ የምትሆነው?
ዝም በል ዝም በል። እሺ ይሄን ገንዘብ አይመለከትህም።
አይመለከትህም።
እኛ እናጥፈው፣
ኧረ በኪዳነ ምሕረት
እኛ እናጥፈው በቃ። እሺ
ለምን?
ኧረ ወይኔ
አዎ ያንተ
የሰው ገንዘብ ነው። የሰው ገንዘብ ነው።
ያንተ ነው።
የሰው ገንዘብ ነው።
ያንተ ነው አልፈልግም አልክ።
የኔ ይሁን አይሁን አይደለም። አማርኛ የሰው ነው። የሰው ነገር መልሱ።
አንተ በጣም ቀልደኛ ነው።
እኔ እንጃ።
በስመ አብ ወልድ።
እሺ አሁን ሂድ በቃ። እሺ ጣስ
ሂድ በቃ።
አንተ የገንዘብ ችግር አለብህ።
እሺ ሂድ በቃ። ወይኔ ሂድ በቃ ሂድ
ሂድ በቃ።
አንተ ጋር ሲጀመር መደወላችን እኛ እዛው ሸባ እናደርገውም ነበር።
እና በቃ አሁን peace ይኸውልህ፣ አሁን ምን እናደርጋለን መሰለህ፣ እሱ አይመለከተውም። ጆ ጆ ምንድን ነው?
ምን እሺ
ምንድን ነው?
ደውሉለት ለባለ ራይዱ።
ስልኩን አናውቀውም እኛ።
ብሩን መልስ።
ስልክ እኮ አናውቀውም። መንገድ ላይ አግኝቶን እኮ እ?
በእጄ ነው የምጥልህ እናትህ። ብሩን ደውል መልስ። የሰው የሰው ነው አለቀ።
ኧረ ጆ
ግደለኝ ከፈለግ ከሁለት ፈጥርቁኝ ይችን ብር ትመልሳላችሁ። አሁን
አንመልስም።
የምር ትመታናለህ። አሁን ገንዘብ መልሱ ብለህ?
አዎ መልስ። የሰው ነው፣ የሰው ሀቅ የሰው ነው። በቃ አለቀ።
አንተ ገንዘብ አንተ ነው የጣልከው እየተባልክ እኮ ነው።
የኔ አይደለም።
ወይኔ በቃ አይመለከትህም።
አንድ አማርኛ የኔ አይደለም።
ሂድልን በቃ።
ተው ክፉ ነገር አታስወጣኝ በእናትህ።
በእናትህ አታስፈራራን።
ግንባር
በቃ ተው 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 ተው።
ኤፍሬም ተው።
ቁጭ በል እዛው እዛው ቁጭ በል። የት ልትሄድ ነው?
ለሁለት እናበጥረው ኤፍሬም።
ቁጭ በል ቁጭ በል።
ኤፍሬም ሚስማር እንዳይወጋ።
ታወራ ምናምን ትሞክራለህ እንዴ?
አይመለከትም ገንዘቡ።
ለእኔ ነው የምታደርገው?
ልታወራ ምናምን ትሞክራለህ እንዴ?
ኤፍሬም ከኋላ ያዘው።
በቃ ትንፍሽ እንዳትል እና ሰጠን አይደል? ብር ሰጠን አይደል? ገንዘብ አይደል የምንፈልገው? አንድ ነገር ትንፍሽ እንዳትል።
ገንዘብ ስጥ ይላል እንዴ?
ገንዘብ ትፈልጋለህ?
አዎ ገንዘብ እንፈልጋለን።
ይሄን ለባለቤቶቹ መልስና ተበድሬም ቢሆን ይስጣል።
ምንድን አላውቀውም አላውቀውም ባለታችሁ አላውቀውም። እንደውም አልፈልግም ብለሃል። አላውቀውም በቃ አላውቀውም።
ከመቼ ወዲህ ተቀየራችሁብኝ?
አሁን አይመለከትም። በቃ ሂድ ሂድ ጆ ሂድ፣ እንትን አትበለኝ።
ልታስፈራራ ምናምን ትሞክራለህ እንዴ?
ምንድን ነው?
ይህ አናት ላይ ነው የምጥለው። እባክህ ይሄንን
አንተ ልጅ ይቀያየራል እንዴ ገንዘብን ካስንለው? ኧረ ምን አይነቱ ቀልደኛ ነው።
አንቀሳቀስ በቃ ብር ተሰጠ አይደል?
ሂድ በቃ።
ገንዘብ
አንተ አይደለም የምትቀሉ እንደማስበው።
አትንካኝ። አናት ላይ ነው የምጥለው ይሄንን ድንጋይ አትንካኝ።
እኔ የምታኝና ገንዘቡን ጨፍርበት።
ራምዛቴ
ኮቾ ኮቾ ወታይ
ራምዛቴ
ቆይ ከኋላ አልሆን እንደው
የመራች
አናትህን ነው የምዘቀዝቀው። አናትህን ማለት ነው። አናትህን ነው የምንዘቀዝቀው። ጥፋ እዚህ ጋር
ሂድ በቃ ሂድ።
Serious ግን አትቀልዱ። በእናታችሁ
ምንድን ነው የምንቀልደው? በቃ ሂድ በቃ።
ሂድ እሺ።
በእናታችሁ በእናታችሁ በቃ የሰው ነው።
በቃ አንተ እንሂድ ነው። ምኑ ነው የሰው?
ያንተ ነው አላችሁኝ። የኔ አይደለም ገንዘቡ የኔ አይደለም።
እኔ እኮ በእናታችሁ እኔ ሰውዬው ስልኩን አላውቀውም።
ይፋ በእናትህ የኔ አይደለም።
እንሂድ በቃ እንሂድ።
ስልኩን አላውቀውም። በቃ ጆ በቃ ይቅርታ ግባ በቃ
የኔ ካልሆነ ማለት ነው።
ወደ ቤት ወደ ቤት ወደ ቤት ሂድ።
እኔን ስማኝ።
ወደ ቤት ሂድ በቃ ና በቃ ወደ ቤት ሂድ።
በእናትህ ይፋ የኔን ስማኝ።
ተወው እሱን ወደ ቤት ሂድ።
ስማ ልንገርህ፣ ይሄ ነገር ማለት ነው ወይ ሰው ተልኮ ሊሆን ይችላል፣ ተልኮ ይሆናል። በእናትህ ትሰርቃለህ።
አንተ በቃ እሺ በቃ አታልቅስብኝም። ይኸው 50 ብር ልስጥህ። በቃ ግባቸው።
በእናትህ ይፋ በእናትህ መልስለት።
ደግሞ ሊያስፈራራ ምናምን ሲሞክር እኮ ብሩ አሃ አስፈራርተህ ሙሉን ልትቀበለን አሃ ተባነነብህ እኮ
ተባነነብህ።
በእናታችሁ
በቃ ወደ ቤት ግባ እሺ።
ነቃ ነበር።
እንደውልልሃለን እንደውልልሃለን በቃ
እኔ ይህቺን ብር ሳትመልሷት የትም አትሄዱም። አትቀልዱኝ። መልሱት።
ደውልለት። ቀልደኛ ነው።
ደውልለት በእናትህ።
ስልኩ አናውቀውም እኛ።
አንተ በቃ በእናትህ እናት አለች አይደለ? በእናትህ በእናትህ ይፋ
ና ኤፍሬም በቃ በዚህ በኩል እንሂድ።
በእናትህ ኧረ በእግዚአብሔር በእናታችሁ በእናትህ በእናትህ በእናታችሁ
ልቀቀኝ። እሺ ለምንድን ነው አንተ ለሰው የምትከራከረው? ምን አገባ? ምን አገባ?
አይባልም እንዴ?
በቃ እሺ peace።
Peace በቃ ወንድ ነህ።
እሺ መልሱ፣ ደውልለት። እሺ ደውልለት።
አንደኛ ነህ፣ አድናቂ ነህ፣ አድናቂ ና ካሜራማን ውጣልን።
ካሜራማን።
አድናቂ ነህ፣ አድናቂ ነን። እናቴ ትሙት አንተ በዚህ ልክ በመድኃኒዓለም አካፍለን ለእኔ ብታመጣልኝ ነበር ኤፍሬም። ጆ እግዚአብሔር prank ተደርጋል።
Welcome ብያለሁ። አንድ ላይ ቪዲዮ ሰርተን አናውቅም ነበር እኔ እናንተ ግን አንተ ቻናል ከመግባቴ በፊት prank አድርጌ ነው መግባት መቀላቀል ያለብኝ። ምርጥ ጓደኛዬ ነው ጆ ማለት እኔ
እውነትህን ነው ግን
Prank
የማውቀው ከ5 ዓመት በፊት ነው። ከ5 ዓመት ምርጥ ወሎዬ ልጅ ነው አባቴ። እንወዳለን።
ከወሎ
ያልገባኝ ነገር ምንድን ምን እያደረጋችሁ ነው? እሺ ሀሳቡ ምንድን ነው?
Prank ተደርጋል።
እስኪ ንገሩኝ።
በቃ ስጠው በቃ
በቃ የሰው ያልሆነ ገንዘብ ልንሰጥህ ነው። ከዛ አንተ ምን አይነት አስተሳሰብ ነበረ የሚለውን አየንበት። ምርጥ አስተሳሰብ ነው ያለ። በዚሁ ቀጥል ወንድሜ። የሰው ገንዘብ እንደማትፈልግ አይተናል። በዚህ አጋጣሚ ቤተሰቦች
ያስ በቃ ያዝ። እሺ ይሄ ለታክሲ ነው፣ ወደ ቤት ተመለስበት። መልቀስ ነው።
ቻው። የምን ብር ነው የምሰጠው?
ማነው እሱ?
በቃ ጆ ቻው አባቴ፣ እንወድሃለን፣ እንወድሃለን።